ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነቱ የቸርነቱን ስራ እየሰራልን፣ በምሕረቱ የምሕረቱን ስራ እየሰራልን፣ እንደ ይቅርታው ይቅር እያለ፣ እንደ አባትነቱ እየመገበ፣ እንደ ፈጣሪነቱ እንደ አምላክነቱ ፈጥሮ እያሳደገ፣ ከሕፃንነት እስከ ማዕከላዊና አረጋዊነት ዘመን ድረስ የማይለየን፣ በሕይወትም በሞትም ከሞትም በኋላ ከእኛ ጋር አብሮ ያለ የሚኖር ቀዳማዊ ዳህራዊ አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እመቤታችን አማላጃችን ወላዲተ አምላክ ቅድስት ድንግል ማርያም ምክንያተ ድኂን ናትና ሰውና እግዚአብሔርን፣ ሰውና መላእክትን፣ ሕዝብና አሕዛብን፣ ነፍስና ሥጋን ማዕከላዊ መገናኛ ሁና ያገናኘች እሷ ስለሆነች ከአብ ከወልድ ከመንፈስ ቅዱስ በመቀጠል የጸጋና የክብር ምስጋና ስግደት የሚገባት ስለሆነች ስሟ የተመሰገነ ይሁንልን። ከእመቤታችን ቀጥሎ በሦስተኛ ደረጃ ቤተ ክርስቲያናችን የጸጋ ስግደት የጸጋ ምስጋና የምታቀርብለት ሊቃውንት አባቶቻችን ከመጻሕፍተ ብሉያትና ከመጻሕፍተ ሐዲሳት ከመጻሕፍተ ሊቃውንት ከመጻሕፍተ መነኮሳት ኃይለ ቃሉን ሰብስበው እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ ይሤለሱ በአካላት ወይትዋሐዱ በመለኮት ካሉ በኋላ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ዘተቀደሰ በደሙ ክቡር፣ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ አይሁድ ክሕዱ ንሕነሰ አመነ ወእለ አመነ በመስቀሉ ድኅነ ብለው ከሥላሴ ቀጥሎ ያለውን የጸጋ ስግደትና የጸጋ ምስጋና ለእመቤታችን ለቅድስት ድንግል ማርያም። ከእመቤታችን ቀጥሎ ደግሞ በሦስተኛ ደረጃ በመልዕልተ መስቀል ላይ በቀራንዮ አደባባይ መድኃኔ ዓለም ክርስቶስ ተሰቅሎበት ሥጋውን ቆርሶበት ደሙን አፍስሶበት በከበረ ደሙ ፈሳሽነት የከበረ ቅዱስ መስቀሉ ነውና ለቅዱስ መስቀሉም የጸጋና የክብር ስግደት ምስጋና ይገባል። የዚህ ታላቅ ቤተ ክርስቲያን አስተዳዳሪ እና ሊቃውንተ ቤተ ክርስቲያን፣ በየማዕረጋችሁና በየስማችሁ ምዕመናንና ምዕመናት በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሜን። ልዑል እግዚአብሔር ስሙ የተመሰገነ ይሁን። ሶስት ጊዜ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስንል የሥላሴን አንድነት ሶስትነት በአጭር ቃል እንመሰክራለን። ሁላችንም እዚህ ያለነው እግዚአብሔር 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 ስንል ሶስት ጊዜ ስንጠራ ሶስትነቱን፣ እግዚአብሔር የሚለውን ስም ደግሞ ሳንለውጥ ሶስት ጊዜ አንድ ስም መጥራታችን አንድነቱን እየመሰከርን ነውና ሰላምታችን ምስጋናችን ሶስት ጊዜ መሆኑ ምስጢረ ሥላሴን የሚያስተምር ስለሆነ በሰላምታ ጊዜ እንደምን ዋላችሁ፣ እንደምን ዋላችሁ፣ እንደምን ዋላችሁ ማለት ይገባል። ምክንያቱም የሥላሴ ስም በአንድነትም በሦስትነትም በማንኛውም ቦታ የአፍ መክፈቻ ስለሆነ አስማተ ሥላሴ፣ ሥላሴ ስም ካልተጠራ ሁሉም ነገር ስለማይከናወን አግባብ ስለሆነ ቤተ ክርስቲያናችን ሶስት ጊዜ ምስጋና እንዲያቀርቡ ለልጆቿ ለምእመናን እንደምን ዋላችሁ እያለች ታቀርባለች። ትንቢታዊ ዘመን በሚል ርዕስ ትምህርት ይሰጣል። ትንቢታዊ ዘመን፣ ትንቢት የተነገረለት ዘመን ማለት ነው። ኃይለ ቃሉን በመጽሐፈ ዕዝራ ሱቱኤል ምዕራፍ 3 ቁጥር 1 ላይ እናገኘዋለን። መጽሐፈ ዕዝራ ሱቱኤል ምዕራፍ 3 ቁጥር 1 ጀምሮ ትንቢታዊውን ዘመን፣ ትንቢት የተነገረለትን ዘመን ከትንቢቶቹና ካለው ከተነገረለት የትንቢት ፍጻሜ ጋር እናገኘዋለን። ዕዝራ ማለት ረድኤተ እግዚአብሔር ማለት ነው። አልዓዛር፣ አዛርያ፣ ኤልዛር ማለት፣ ዕዝራ ማለት አንድ ነው። የእግዚአብሔር ረድኤት ማለት ነው። ዕዝራ ሱቱኤል፣ ነቢዩ ዕዝራ ከኢየሩሳሌም ምርኮኞች ናቡከደነጾር ከማረካቸው አንዱ ነው። እስራኤል ተማርከው ፋርስ ባቢሎን ከወረዱ በኋላ የመመለሳቸው ተስፋ አስቀድሞ ተነግሮላቸዋል። በትንቢተ ኢሳይያስ ወዘይበዝኅ ሕዝበ አውረድከ በትፍሥሕት፣ ብዙ ሕዝብ ከባቢሎን የሚመለሰው ሕዝብ በደስታ እንደሚመለስ አስቀድመህ ተስፋ ነግረህለታል። እትቤቀሎ ለንጉሠ ባቢሎን ወኀሊቆ 70 ዓም፣ 70ው ዘመን ከተፈጸመ በኋላ የባቢሎንን ንጉሥ እኔ እበቀለዋለሁ፣ እስራኤልን እመልሳለሁ የሚል ትንቢት ተነግሮላቸው በተስፋ ላይ ተስፋ ይዘው እንደወጣነ እንቀራለን ሳይሉ ተማርከው ሲሄዱ ሐዘንም ደስታም ይዘው ወርደው ነበር። እግዚአብሔር ቸር ነው። በሐዘን ላይ ደስታን እያናገረ ሰው ፍጹም ተስፋ ቆራጭ እንዳይሆን፣ ስደተኛውም ተስፋ ቆርጦ በስደተኝነት እቀራለሁ እንዳይል፣ ከወገን የተለየውም ብቸኝነት እንዳይሰማው ተስፋውን እየጨመረ እያናገረ እንደየአግባቡ የሚሰደደው ይሰደዳል፣ የሚሞተውም የሚድነውም እንዲሁ ነው። ከአዳም ጀምሮ እግዚአብሔር አምላክ ዓለምን በተስፋ ነው ያቆየው። ከገነት ሲያስወጣው አዳምን ተስፋ ሰጥቶ ነው እንደሚመልሰው። በሐሙስ ዕለት ወበመንፈቀ ዕለት ትወለድ እምወለት ወለትከ፣ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ የ5500 ዘመን ተስፋ ሰጥቶ ከገነት እንዲወጣ ሲያደርግ አዳም ሙሉ ስደተኛ አልነበረም። ሔዋን ፍጹም ስደተኛ አልነበረችም። የተስፋ ስደተኞች ስለነበሩ ስደታቸው የመጨረሻ ስደት አልነበረም። የመጨረሻ ስደት የሚኖረው ይህ ዓለም ሲያልፍ መንግሥተ ሰማያት ገሃነመ እሳት፣ ጻድቃን በመንግሥተ ሰማያት ኃጥአን በገሃነመ እሳት ሲገቡ ያን ጊዜ ግን ፍጹም ስደት ይባላል። ፍጹም ስደት የመጨረሻ ስደት ያ ነው። እዚያ በኋላ ተስፋ የለም። ስለዚህ ዕዝራ በተስፋ ከተሰደዱት እስራኤላውያን አንዱ ነበረና እንደሚመለሱ የተቆጠረው ሱባኤ የተነገረው ትንቢት ሲደርስ ዕዝራ ተጨነቀ ይላል። አዘነ፣ አለቀሰ። እንባውና ልቅሶው ሐዘኑ ለምንድን ነበር? ሰው ወደ ሀገሩ ሲመለስ፣ ከስደት ወደ ሀገር ሲገባ፣ ወደ ትውልድ ሀገሩ፣ ወደ ጉልቱ፣ ወደ ርስቱ፣ ወደ ነገዱ፣ ወደ ዘመዱ፣ ወደ ቅድስት ሀገሩ ኢየሩሳሌም ሲመለስ ደስታ ወይስ ሐዘን? ማንኛው ነው የሚሰማ? ደስታ ነው ሐዘን? አዎ፣ ፍጹም ሐሳብ ለማያስብ ደስታ ነው። ፍጹም ሐሳብ ለማያስብ፣ ፍጹም ሐሳብ ለሚያስብ ሰው ግን ሐዘን ነው፣ ሐዘን ነው። እና እስራኤል ለመመለስ ቀኑ ሲደርስ ደስ ሲላቸው፣ ዕዝራ ግን ሐዘንተኛ ሆነ ይላል። አለቀሰ። ለምን አለቀሰ? ወደ ሀገር ወደ ኢየሩሳሌም ሲመለሱ የማያገኛቸው ነገሮች ስላሉ፣ ተማርኮ ሲሄድ ቤተ መቅደሱ ፈርሶ ነበረ። ተማርከው ሲሄዱ እስራኤል መጻሕፍቱ ተቃጥለው ነበረ። ሀገሪቱ ጠፍታ ነበረ። ስለዚህ ከባዶ ሀገር፣ ቤተ መቅደስ ከሌለበት፣ የቤተ መቅደሱ ቅጥሩ፣ አጥሩ፣ ግቢው ፈርሶ የከብቶች መዋያ ሁኖ፣ ሀገሩ እንዳልነበረ ሁኖ፣ በዚያውም ላይ ደግሞ በበዓለ ፋሲካ፣ በበዓለ መጸለት፣ በበዓለ ሰዊት፣ በሌሎቹም በዓላት እየወጡ የሚነበቡ ሙሴ የጻፋቸው አምስቱ መጻሕፍተ ሙሴ፣ የነቢያት መጻሕፍት፣ የነ ዳዊት መዝሙር ተቃጥለው ተቆነጻጽለው አመድ ሁነው ስለነበረ ኢየሩሳሌም ገብቶ ምን ያደርጋል? ምን አደርጋለሁ? መጽሐፍ የለ፣ ቤተ መቅደስ የለ፣ ሀገሬ ገብቼ ጸጸት የሚሆነኝ አመዱን እያየው፣ ከሰሉን እያየው፣ ትቢያውን እያየው ልቅሶው ያን ጊዜ እጥፍ ስለሚሆን በዚሁ ባለሁበት በባቢሎን ሀገር እንባዬን ጨርሼ እግዚአብሔርን ጠይቄ እግዚአብሔር ለዚህ መፍትሄ እንዲሰጥ፣ ለተቃጠለው ቤተ መቅደስ፣ ለፈረሰው ቤተ መቅደስ፣ ለተቃጠሉት መጻሕፍት መፍትሄ እንዲሰጠኝ ከዚሁ እግዚአብሔር ልጠይቅ ብሎ ልቅሶ ጀመረ ይላል። ለዚህ ነው ወደ ሀገር ሲመለሱ የተሟላ ነገር ካለ ደስ ይላል። ግን የነበረው እንዳልነበረ ሆኖ የተለመደ ነገር ትዝታው፣ ናፍቆቱ እንኳን መንፈሳዊው ስጋዊው ያሳዝናል፣ ያስለቅሳል። እግዚአብሔር አምላክ አብያተ ክርስቲያናቱ መጻሕፍቱ እስከ ዓለም ፍጻሜ ድረስ ተጠብቀው እንዲኖሩ ቅዱስ ፈቃዱ ይሁንልን። የምናየው ነገር ሁሉ እንዳለ፣ የወጡትም ሲመለሱ እችን ቤተ ክርስቲያን እንዳለች እንዲያገኟት፣ መጻሕፍቱ እንዳሉ እንዲገኙ፣ ከተቃጠሉ ከተቆናጻጸሉ በኋላ እንደ ዕዝራ ከማልቀስ ዛሬ ማልቀስ ይገባል። እንዳይፈርሱ፣ እንዳይቃጠሉ፣ መጻሕፍት እንዳይቃጠሉ ቅድሚያ መጸለይ ይገባናል። ከሆነ በኋላም አይቀርም፣ ግን ከሆነ በኋላ የተስፋ ቆራጭ፣ ተስፋ የሌለው እንባ ጎርፍ ከማውረድ ዛሬ ተስፋ ያለው እንባ ማልቀስ፣ እንዳናጣው፣ የለመድነው እንዳይቀርብን፣ ያየነውን እንዳናጣ። ዕዝራ ሲያለቅስ እዚያው መጽሐፈ ዕዝራ ሱቱኤል ላይ ሊቁ ቅዱስ ያሬድ ሲያለቅስ አይቶ ዕዝራኒ የሚል አቡን አለ። ባለ ዘጠኝ ቤት ሀሌታ፣ እንደውም እሱ ብቻ ነው ዕዝራኒ። እያነሳሳ ነበር። ቤተ መቅደሱ ፈርሷል፣ መሠዊያው ፈርሷል፣ ተንዷል፣ ካህናቱ አልቀዋል፣ አሕዛብ አጥፍተውታል፣ ንዋየ ቅድሳቱ የለም። ወደ ኢየሩሳሌም ተመልሰን አንተን በምን ነው የምናገለግልህ? መሠዊያው ፈርሷል። መሥዋዕቱን ከምን ላይ እንሰዋልሃለን፣ እናቀርብልሃለን? ቤተ መቅደሱ ፈርሷል። ስምህን፣ አምልኮትህን፣ አምላክነትህን ከምን ላይ ሁነን ነው የምናመሰግን? መድረኩ ፈርሷል። ሕዝቡን የት ላይ ቁመን ነው የምናስተምረው የእስራኤልን ሕዝብ? እያለ ነበር የሚያለቅስ። አሁን ያለንበት መድረክ ለእኛ ቀላል ይመስለናል። ለእነ ዕዝራ ግን ያን ጊዜ አጥተውት ስለነበር ትዝ ሲላቸው መድረኩ ያስለቅሳቸው ነበር። መንበሩ ቀላል ይመስለናል አሐዱ ብለን ስንቀድስበት፣ ቅዱስ ሥጋውን ክቡር ደሙን የምናቀርብበት ጻሕሉ ጽዋው ቀላል ይመስለን ይሆናል። ጻሕሉን ጽዋውን ናቡከደነጾር ወስዶት ባቢሎን ሀገር ልጁ ብልጣሶር አምጡት ጻሕሉን ፈትፍቱበት፣ ጽዋውን ወይን ጠጅ ቅዱበት ብሎ አስቀድቶ ማኔ ቴቄል ፋሬስ የሚል ጽሑፍ ተጽፎ እስኪያስጨንቀው ድረስ እንግዲህ በቤተ መቅደሱ ዲያቆናት የማይነኩት፣ የማይገባቸው የማይነኩት ጻሕል ጽዋ ዕርፈ መስቀሉ እንደ ዛሬው ነው፣ የዛሬው ነው። ይሄ የቀድሞው የራሱን የቻለ አለው። ያም ቢሆን ከነገደ ሌዊ የተወለዱ ሌዋውያን ካህናት ካልሆኑ በቀር ሌላ ሰው የማይነካው ነው። ያ ነበር ያስለቀሰው። እኛም እንደዚሁ ዛሬ የከበሩ ንዋያተ ቅድሳት ጻሕሉ ጽዋው፣ ጻሕሉን ዲያቆኑ አይነካውም፣ ጽዋውን ይይዛል። ታቦቱን አይነካም፣ መንበሩን አይነካም። ግን ኃጢአት ሲበዛ አሕዛብ ይነኩታል። ያሳዝናል። እነ ናቡከደነጾር፣ ጎዶልያስ፣ እነ ጎዶልያስ፣ እነ ናቡዛርዳን፣ የናቡከደነጾር ቢትወደዶች ጎዶልያስ፣ ናቡዛርዳን ይባላሉ። እነሱ ከቤተ መቅደሱ ገብተው ጻሕሉንና ጽዋውን አመጡት። ሌዋውያን አይነኩትም። ያን እያነሳ ሲያለቅስ የነበር ገመኑ ንዋያተ ቅድሳቲነ፣ ንዋየ ቅድሳቱ በአሕዛብ እጅ ተዳሰሰ። በፈረስ በበቅሎ ጭነው ባቢሎን አወረዱት።
እያለ ያለቅስ ነበር። እና ስለዚህ ሁላችንም እግዚአብሔር ይህን አያደርግብንም፣ ቸር ነው፣ ይህን አያመጣብንም፣ ግን አይመጣም ብሎ መዘናጋት አያስፈልግም። መጸለይ ይገባል። ትንቢታዊ ዘመን ዕዝራ በዚህ ሁሉ ሕሊናውን እየገረፈ፣ ሕሊናውን፣ የውስጡን ሕሊና በሐዘን አለንጋ፣ አባቶቻችን እንደዚህ ናቸው። በውጭ ከሚታየው አካላቸው ይልቅ ውሳጣዊ አካላቸውን በሐዘን አለንጋ፣ በልቅሶ አለንጋ፣ በጾም አለንጋ፣ በጸሎት አለንጋ ይገርፉታል። ፍጹም ሐዘን የሚባለው ይህ ነው። እውነተኛ ሐዘን፣ እውነተኛ ልቅሶ የሚባለው ውሳጣዊ አካል ሲገረፍ፣ ውሳጣዊ አካል ሲደነግጥ፣ ሲጨነቅ ነው። ይህንን ብሎ ዕዝራ አልቀረም። ከእግዚአብሔር መልአክ ጋር ነገር ጀመረ። እግዚአብሔር ቸር ነውና መልአኩን ላከለት። እንዲህ ይላል ትንቢተ ዕዝራ ሱቱኤል ምዕራፍ 3 ቁጥር 1። ወዝንቱ ትምህርቱ ለዘይመጽእ መዋዕል፣ የሚመጣው ዘመን የሚመጣው ወራት ምልክቱ ይህ ነው አለው። ዕዝራ የመጻሕፍቱን የቤተ መቅደሱን መቃጠል በምዕራፍ 13 ላይ እናገኘዋለን። እግዚአብሔር አምላክ 46ቱን መጻሕፍተ ብሉያት ሱባኤ ገብተህ ይገለጽልሃል ብሎት 7 ቀን ከሰው ተለይቶ ከዛፍ ስር ተኝቶ ከምግብ ከእህል ተከልክሎ መልአኩ ቅዱስ ዑራኤል ጽዋዐ ልቡና ይባላል። እውቀት የሚሆን፣ አእምሮን የሚያሰፋ፣ የጠፋውን የሚያስገኝ ማለት ነው። ጽዋዐ ልቡና የሚያሳስብ መጠጥ ማለት ነው። ስቴ ልቡና ነው። ጽዋዐ ልቡና ይለዋል። ጽዋው መጠጡን የያዘ ነው። መጻሕፍት አንዳንድ ጊዜ በውስጡ ባለው ነገር መያዣውን ይጠራሉ። ስለዚህ በሰባተኛው ቀን መልአኩ አምጥቶ እንካ ጠጣ ብሎ ሰጠው። ያን ጠጣ። ያን ሲጠጣ የተቃጠሉት አመድ የሆኑት ኢየሩሳሌም ላይ አስከሬናቸውን በለው፣ ሁሉም አስከሬን የሌለ የለም እኮ በየእንትኑ። መጻሕፍትም እኮ ይሞታሉ። መቃጠላቸው መሞታቸው ነው ለነሱ። አመዳቸው እንደ ትቢያ ሆኖ ኢየሩሳሌም ላይ ተቀምጦ፣ ዕዝራ ግን እንዳሉ በሙሉ ሀብቱ ላይ መጥቶ 46ቱ መጻሕፍት ቁልጭ ብለው ተገለጡለት። ያንን ሲያጠጣው መልአኩ ዑራኤል። እውነተኛ ሐዘን ማለት ይሄ ነው። እውነተኛ ልቅሶ ማለት ይሄ ነው። እውነተኛ ጾም ጸሎት ይሄ ነው። የመጻሕፍት ሀገር ሌላ ኢየሩሳሌም፣ ዕዝራ ያለበት ሀገር ባቢሎን። ሁሉ ለእግዚአብሔር ስለሆነ ያንን ገለጸለት፣ ጻፈው። የተቃጠሉትን መጻሕፍቶች በሙሉ ጻፋቸው። ቤተ መቅደሱም እንዲሰራ እግዚአብሔር ዳርዮስ፣ ቂሮስ የተባሉትን ነገስታት ወይም አርጤክስስን፣ አርጤክስስ የተባለውን ንጉሥ ልቡን አነሳስቶ እነ ዕዝራ ወደ ኢየሩሳሌም ወጥቶ ቤተ መቅደስ እንዲሰሩ ወርቁን ብሩን ሰጥቶ አስቀድሞ ሂደው በመጽሐፈ ነህምያ ተጽፏል።
ቤተ መቅደሱም ተሰራ፣ መጻሕፍቱም ተጻፉ። ልዑል እግዚአብሔር የተመሰገነ ይሁን አምላካችን። ዕዝራ ትንቢታዊ ዘመኑን ጠየቀ። ይህንን ካገኘ በኋላ ለመሆኑ የዘመኑ ሁኔታ እንዴት ነው አለ። የዘመኑ ሁኔታ እንዴት ነው? ይህ ዓለም እንዴት ነው የሚያልፈው? ይህ ዓለም እንዴት ነው የሚኖረው? ላውቀው እወዳለሁ። ስለዚህ ዓለም ሁኔታ ልረዳ እወዳለሁ። አንተ መልአክ ንገረኝ አለ። ትንቢታዊ ዘመን፣ ትንቢት የተነገረበት ወይም የተነገረለት ዘመን፣ እግዚአብሔር ለመልአኩ ለቅዱስ ዑራኤል፣ ቅዱስ ዑራኤል ለነቢዩ ለዕዝራ መልእክቱን በማስተላለፍ ያለፈው የዛሬውም ዘመን ትንቢት ተነገረለት። እንኳን አደረሳችሁ። የምንማማርበት አሁን ያለንበት ዘመን ነው እና ትንቢታዊ ዘመን ያልኩት እንኳን አደረሳችሁ ያልኳችሁ ለዚያ ነው። እንግዲህ እንደ ዕዝራ የሚያዝንም ካለ ልትሄድ ነው ሲባል ደስ ያለውም ካለ ደስ ይለዋል። ለምን ደረስኩ ብሎም ደግሞ የሚጸጸት ካለ ይጸጸታል። ግን ለማንኛውም መድረስ ይገባልና ስላደረሰን እግዚአብሔር እናመሰግነዋለን። ከክፉም ዘመን ቢያደርስ ከበጎም ዘመን ቢያደርስ እግዚአብሔር ይመሰገናል፣ ይመሰገናል። እንዲህ አለው። እንግዲህ አንዳንድ ጊዜ መቼም ያለንበትን ወቅትም ብናውቀው ጥሩ ነው። አይታወቅም ብዬ ሳይሆን በእውቀት ላይ እውቀት እንደሚጨመር ሁሉ እኛም እየተነጋገርንበት ያለንበትን ዘመን ትንቢት የተነገረለት፣ መጽሐፍ የተጻፈለት፣ ተጽፎ እየተነበበ ስለሆነ ይህ ዘመን ትንቢታዊ ነው እንዴ? ይህ ዘመን መጽሐፋዊ ነው እንዴ? ይህ ዘመን ደራሽ አይደለም እንዴ? እገሌ ስለነገሰ፣ እገሌ ስለነገሰ፣ እገሌ ስለተሻረ ይመስለን ነበረ ከሚለው ሐሳብ ወጣ ብለን እገሌ ስለነገሰ፣ እገሌ ስለተሾመ፣ እገሌ ስለተሻረ አለመሆኑን በዘመኑ የሚታዩት ነገሮች ሁሉ ትንቢታውያን፣ ትንቢት የተነገረላቸው ከሀ እስከ ፈ ድረስ ያሉት ማልዳ የምናያቸው፣ ቀን ላይ የምናያቸው፣ ማታ የምናያቸው፣ ሌሊት የምናያቸው ነገሮች በዓይናችን እያየናቸው በጆሮአችንም እየሰማናቸው ስለሆነ እነዚህ ነገሮች ከእግዚአብሔር ናቸው። እነዚህ ነገሮች መቼ ናቸው ብለን ከቤታችን እንዳሉ፣ ከወንበር ላይ እንደተቀመጡ፣ ከእኛ ጋር አብረው የወጡ የገቡ እንዳሉ ሁሉ ደግሞ አመጣጣቸውና አካሄዳቸው ትንቢታዊ እንደሆነ ቤተ ክርስቲያናችን ትነግረናለች። መጻሕፍቶቻችን ያስተምሩናል። ዕዝራ ሱቱኤል እንዲህ አለ፣ የዘመኑ ምልክት እንዲህ ነው ካለ በኋላ ያን ጊዜ በዚያ ወራት ይላል። በዚያ ወራት፣ በዚያ ዘመን፣ ይህ ደረቅ ነው። በእውነቱ ደረቅ ሐዲስ ይባላል። ደረቅ ማለት እንቅጩን ዛሬ የተደረገ ማለት ነው። በዚያ ወራት ሕዝቡ ሁሉ ይጨነቃል ይላል። በሕዝቡ ዘንድ ሽብር ይሆናል ይላል። ከወንጌል ጋር ይዛመዳል፣ ከመልእክታት ጋር ይዛመዳል፣ ከዳዊት ጋር ይዛመዳል ይልና በዚያ ወራት ይላል ምግባር ትሩፋት የሚሰራባት ሀገር ትሰወራለች ይላል። ምግባር ትሩፋት የሚሰራባት ሀገር በዚያ ወራት ትሰወራለች። ሃይማኖት የጸናባት ሀገር ትጠፋለች። በምግባር በትሩፋት የምትሰወር ገነት ያን ጊዜ ከሰዎች ትሰወራለች ማለት ነው፣ ትርቃለች። መንግሥተ ሰማያት የምትወረስ በምግባር፣ በሃይማኖት፣ በትሩፋት ነው። ያን ጊዜ በዘመኑ የሚኖሩት ሰዎች ከምግባር፣ ከሃይማኖት፣ ከትሩፋት ይወጣሉ። ያን ጊዜ ለእነሱ ትሰወራቸዋለች፣ ግልጽ አትሆንላቸውም። መንግሥተ ሰማያት እንገባለን፣ ገነት እንገባለን ብለው ትሩፋት አይሰሩም። ወይም እንደምናየው ሃይማኖት የጸናባት ሀገር ትጠፋለች፣ ትቃጠላለች ነውና ብዙ አብያተ ክርስቲያናት ተቃጥለዋል አይደል? አልተቃጠሉም? ይሄ ትንቢታዊ ነው፣ እንግዳ አይደለም። ሁሉም ባይሆን ልክ እንደ ቤተ መቅደሱ እንደ እነ ዕዝራ በተለያየ ቦታ ተቃጥለዋል አብያተ ክርስቲያን። ይሄ ትንቢታዊ ነው። ዕዝራ ቤተ መቅደሱ መልሶ እንዲሰራ ስላለቀሰ ተሰራ። እኛሳ አለቀስነ? አብያተ ክርስቲያናት ሲቃጠሉ ምን አላችሁ ምዕመናን? አልቅሳችኋል? አዝናችኋል? ቤተ ክርስቲያን እኮ ቤተሰቦቿ ምዕመናን ናቸው። ቤተ ክርስቲያን እናት ናት፣ እኛ ልጆች ነን። እናት ስትሞት ሐዘንተኛው ማን ነው? ጠይቃችሁ እስኪ። እናት ስትሞት ሐዘንተኛው ማን ነው? ልጆች አይደሉ? እናታቸው ስትሞት ልጆች ምን ይለብሳሉ? ማቅ ይለብሳሉ፣ ጥቁር ይለብሳሉ። አሁንም የለበሰ ይኖራል። ወይ እናት ወይ እህት ወይ አባት የሞተችበት የሞተባት። ስለዚህ የዚች ቤተ ክርስቲያን ልጆች እኛ አይደለን? ቤተ ክርስቲያን ስትሞት፣ ቤተ ክርስቲያን ስትቃጠል ሐዘንተኛው ማን ነው? አዳኛ የሐዘን ልብስ ለብሰናል። ቤተ ክርስቲያን ስትቃጠል ለብሳችሁ ኑሯል። ለምን? ጥፋቷ፣ ቃጠሎዋ በወሬ ደረጃ አሜሪካን የውጭ ዜና አድርገን ነው ያየነው ማለት እኮ ነው። የውጭ ዜና እና የውስጥ ዜና ልዩነት አለው አይደለ? ሁለት ዜና ይቀርባል። ዜና አቅራቢው ጋዜጠኛው መጀመሪያ የሀገር ውስጥ ያቀርባል አይደል? የሀገሩን ውስጥ በደንብ እንከታተለዋለን። ውጭ ደግሞ ይቀጥላል። አሁን የኢትዮጵያ ቤተክርስቲያን የሃይማኖት የምግባር ችግር በሕዝቡ ዘንድ ሲታይ የውጭ ዜና ሆኖ ነው እንጂ የሚታይ የውስጥ ተሆኖ አይታይም። የውስጥማ ቢሆን ኑሮ እናዝን ነበር፣ እናለቅስ ነበር፣ ማቅ እንለብስ ነበር። በተለይም እናታችን ቤተ ክርስቲያን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን ብላችሁ ምንድን ነው የምትሉ ምዕመናን? ብላችሁሳ ይህች እኮ ናት። እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን። አንተ ሰይጣን በዚች በእናቴ ቅድስት እናቴ ቤተ ክርስቲያን በእሷ ፊት ክጄሃለሁ አይደል ያልነው? እምየ ነው ያልናት፣ እምነም አላልናት፣ እናታችን አላልናትም እኮ በብዙ አድርገን እናቴ ነው ያሏት ሊቃውንቱ አባቶቻችን። እምየ ቅድስት፣ በቅድመ ዛቲ እምየ ቅድስት፣ ክብርት በሆነችው ልዩ በሆነችው በዚች በእናቴ ፊት እኮ ነው። አዲያ ይቺ እናት ስትቃጠል እንዴት አላለቀስንም አላዘንም ነው። እናታችን መሆኗን በዘወትር ጸሎት አነሳናት ነው። ዛሬም እንጸልይ ለእናታችን ለቤተ ክርስቲያን፣ ለእናታችን ለኢትዮጵያ። ኢትዮጵያ ሳ ምንድን ነው የምትባለው ስሟ? የቤተ ክርስቲያንና የኢትዮጵያ ስም እኮ አንድ ነው አይደል? ምንድን ነው የምንላት ኢትዮጵያን? እናት ሀገር። ልዩ ስም እኮ ነው ያላት ኢትዮጵያ። በእውነቱ እኔ እዚህ ላይ ነው ደስ የሚለኝ።
በፖለቲካውም ይሁን በመንፈሳዊም ይሁን በስጋዊም ይሁን ማንኛውም ሰው ሲጠራ ባንዲራውን ሲያውለበልብ ጋዜጠኛውም አትሌቱም ሌላ ሌላውም ሁሉም ሲሄድ ስለ ኢትዮጵያ ሲመሰክር ማን ነው የሚል? እናት ሀገሬ አይደል የሚላት? ዘፋኙም ሳይቀር ለእናት ሀገሬ እሞትላታለሁ አይደል የሚል? ሀገራችንም እናት ናት፣ ቤተ ክርስቲያናችንም እናት ናት። ዛሬ ለእነዚህ ለሁለቱ እናቶች ሐዘን ልቅሶ ይገባቸዋል። ቤተ ክርስቲያኒቱ ብቻ አይደለችም፣ ሀገሪቱም ሊጸለይላት ይገባል። አይገባም? ሀገር ማለት ሰው ነው፣ ህዝቡ ነው። ወደፊት እናገኘዋለን። ስለዚህ ለቤተ ክርስቲያናችን ለሀገራችን እንጸልይ፣ እንጹም፣ እንስገድ፣ እግዚአብሔርን ይቅርታ እንጠይቅ። ሰብአ ነነዌ ይቅርታ እንዲጠይቁ እንደፈቀደ ለእኛም ይፍቀድልን እና ይህን ካለ በኋላ ደግሞ ምን አለ ዕዝራ? ሀገሪቱ የሃይማኖት የጸናባት ሀገር ትጠፋለች ካለ በኋላ ዕዝራ ይለዋል መልአኩ፣ እነሆ ይላል፣ አሁን ካየኸው ዛሬ ከሰማኸው በደል የበለጠ በደል ይመጣል አለው። ትንቢታዊ ዘመን የኋላው በደል ይበልጣል፣ ይበዛል አለው። ፀሐይ በድንገት በሌሊት ትታያለች ይላል ምልክት። ጨረቃ በቀን ትታያለች ይላል ምልክት። ከዋክብት ይወርዳሉ ይላል ምልክት። ደንጊያ ይጮሃል ይላል በተአምራት፣ ወይም አሕዛብ ይጮሃሉ፣ እግዚአብሔር እናመልካለን እያሉ ይጮሃሉ። አይባን ይላቸዋል። ዮሐንስ መጥምቀ መለኮት በማቴዎስ ወንጌል ምዕራፍ 3 ላይ ጸሐፍት ፈሪሳውያንን ሌሎችን ሲያስተምራቸው እብለክሙ ከመ ይክል እግዚአብሔር አንሥኦ ውሉድ ለአብርሃም እምእላንቱ አእባን። እውነት እላችኋለሁ እግዚአብሔር ከእነዚህ ድንጋዮች መካከል ለአብርሃም ልጆች ያስነሳለታል ሲል አእባን ያላቸው አሕዛብ ናቸው ይላል እና ደንጊያው ይጮሃል ይላል ያን ጊዜ። ሰዎች ሰው ይላል ሚስት ያገባል፣ ግን ፈቃዱ ተፈጽሞለት ደስ አይለውም ይላል። መጽሐፈ ዕዝራ ሱቱኤል ምዕራፍ 3 ተመልከቱ፣ ከመጀመሪያ እስከ መጨረሻ። እውነት ነው ይሄ ወይስ ውሸት ነው? በአሁኑ ሰው ሚስት ያገባል፣ ግን ፈቃዱ ተፈጽሞለት ደስ አይለውም ይላል። ትንቢታዊ ዘመን ማለት ይህ ነው። እንግዲህ ብዙዎች ታላልቆች ናቸው፣ በትዳር ያላችሁ ናችሁ፣ አባቶችም አላችሁ፣ ወንድሞችም አላችሁ፣ እናቶችም አላችሁ፣ እህቶችም አላችሁ። ይህ ትንቢት እስቲ ስሙት፣ እውነት ነው ወይስ ውሸት ነው? እውነት ነው አይደል? ደስተኛ የለም አይደል? አዎ። ትንቢታዊ ዘመን ይህን አሳይቶናል። እንዴት ነው ደስ የማይለው? በምን ነው ደስ የማይለው? ታውቁታላችሁ። አልዘረዝረው። መተማመን ይጠፋል። እዚህ ላይ ዳዊት ያግዘናል። ዳዊት ይህን ዘመን ያግዘናል። መዝሙረ ዳዊት መዝሙር 11 ቁጥር 1 ላይ አድኅነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ደግ ሰው ጠፍቷልና ከመከራ አድነኝ። ወውኅደ ሃይማኖት እምእጓለ እመሕያው፣ ሃይማኖት ከሰዎች ጎሏል፣ መተማመን፣ ባልና ሚስትም አይተማመኑም ይላል። ከንቶ ይትናገሩ አሐዱ ምስለ ካልኡ፣ አንዱ ከአንዱ ጋር በከንቱ ነው የሚነጋገሩ። ልበ ወበልብ ይትናገሩ በከናፍረ ጕሕሉት። ከዚህ በላይ የፍቅር ወሬ፣ ከዚህ በታች የጠብ ሰንሰለት ይዘው አንገት በላይ ግን በከንፈራቸው እወድሃለሁ፣ እወድሃለሁ፣ እወድሻለሁ፣ እወድሻለሁ ይባባላሉ። ከንቶ ይትናገሩ አሐዱ ምስለ ካልኡ፣ አንዱ ከአንዱ ጋራ ከንቱ ነው የሚነጋገሩት። በከናፍረ ጉልት፣ በክህደት ሽንገላ፣ ጓደኛ ከጓደኛው ጋር። አሁን እዚህ በእውነት ልቡ የሚያወራ ጓደኛ ካለ እሱ ብፁዕ ነው። በእውነቱ የልቡን የሚያወራ ካለ በመስሪያ ቤት፣ በስራ አብሮ በአንድ ላይ ድርጅት የጀመሩ ሰዎች ከልባቸው የሚያወሩ ካሉ እነሱ ብፁዓን ናቸው። ዛሬ በእውነቱ አስቡት፣ ነጋዴዎችም አስቡት፣ ምን እንደምታስቡ፣ ምን እንደሚያስቡ። አይ ጆሮውን ብየው የራሴን። ስንት የተካካዱ ሰዎች አሉ፣ አልተማመን ያሉ፣ ደስ የማይላቸው። ሁለተኛው ነው፣ እዚህ ላይ እኮ ሁለተኛው ነው። ሰው ይደክማል፣ ይሰራል፣ ነገር ግን አይሳካለትም ይላል። ቀጥሎ ያለው ደግሞ ወደ ንግዱ ዓለም፣ ወደ ግብርናው ዓለም ሲሄድ የባልና የሚስት ደስ አይለውም፣ ልጆች ደስ አያሰኙም። በአሁኑ ደስ የሚያሰኙ ልጆች አሉ? ወልዳችሁ ደስ የሚለው አለ? ይኖራል። ደስ ያላችሁ እግዚአብሔር ይጠብቅላችሁ፣ ደስታችሁን ያስጨርሳችሁ። ሚስትና ባልም ገና ሳይጋቡ ፍቅሩ ያልቃል። ከተጋቡ በኋላ ምንድን ነው የሚሆነው? ያለቀ የደቀቀ የፍቅር ድሪቶ፣ ከጋብቻ በፊት የሚፈጸም የባልና የሚስት ሩካቤ፣ ከጋብቻ በፊት ያለቀ ፍቅር፣ አንድ ነገር ሲያልቅ ምንድን ነው የሚቀረው? ልብስ ሲያልቅ ምንድን ነው የሚሆን? ምን አላችሁኝ? ልብስ ሲያልቅ ድሪቶ ይባላል። ያለቀ ፍቅርስ ምን ይሆናል? ፍቅር ሲያልቅ ምንድን ነው የሚሆን? ጠብ። እንዴ፣ የጠብ ድሪቶ እኮ ነው ለብሶ ያለ ዛሬ ዓለሙ። ፍቅር፣ ልብስ ሲያልቅ ጨርቅ ቡትቶ ድሪቶ ይሆናል። ፍቅር ሲያልቅ ደግሞ ምንድን ነው የሚሆነው? ጠብ፣ ጭቅጭቅ፣ ንትርክ፣ ክስ፣ በፍርድ ቤት መካሰስ። በዚህ ነው ሰው ሚስት ያገባል፣ ፈቃዱ ተፈጽሞለት ግን ደስ አይለውም። ይህ ብቻ አይደለም፣ ዝሙት አለ። ባልና ሚስት በቅዱስ ሥጋው በክቡር ደሙ መጋባታቸው ለዚህ ይጠቅማቸዋል። በዚህ ካልተጋቡ ግን እሷም ወደ ሌላው ትሄዳለች፣ እሱም ወደ ሌላው ይሄዳል። ያን ጊዜ የሁለቱ ፍቅር አልቆ የባልየው ፍቅር ወደ ሌላይቱ ሂዶ፣ የሚስቲቱ ፍቅር ወደ ሌላ ወንድ ሂዶ እነሱ አንድ ቤት ይኖራሉ። ይህ ፍቅር ምን ይባላል? ይህ ፍቅር ይባላል? ጌታ ያመጣዋል። እዚህ ላይ ስለ ባልና ሚስት ፍቅር ማቴዎስ 24ን እንጠቅሰዋለን። ለዚህ ዘመን የተነገረ ስለሆነ። ወትሴኩስ ፍቅር፣ ፍቅር ትቀዘቅዛለች፣ ፍቅር ትደክማለች፣ ፍቅር ትጠፋለች ብሏል። እና ዕዝራ ይህን ትንቢታዊ ዘመን እንደው ሚስት አግብቶ ፈቃዱ ተፈጽሞለት ደስ አይልም ይላልና አደራችሁ ይህንን ትንቢት ይዛችሁ ሚስቶቻችሁን ያስቀየማችሁ ያሳዘናችሁ ካላችሁ የዚህ ትንቢት ፈጻሚ እንዳትሆኑ ሚስቶቻችሁን ደስ አሰኙ፣ ይቅርታ ጠይቋቸው፣ አስተካክሉላቸው። ቅዱስ ጳውሎስም ይላል እናንተ ወንዶች ሚስቶቻችሁን አትጎንጡ ይላል። አታሸማቋቸው፣ አታሳዝኗቸው፣ አትነዝንዟቸው ማለት ነው። ሴቶችም ደግሞ ባሎቻችሁን አታሳዝኑ፣ ትንቢት ፈጻሚዎች እንዳትሆኑ ባካችሁ። ትንቢታዊው ዘመን ከእኛ ስለደረሰ እየታየ ስለሆነ ለካ ባሌን ማስቀይመው ይህ ትንቢት ዕዝራ ሱቱኤል የተናገረው ደርሶ ነው ብላችሁ ባሎቻችሁን አታስቀይሙ፣ ተዉት። አንዳንድ ችግርም ጉድለትም ካለ ስለ ፍቅር ብላችሁ ተዉት። ወንዶችም እንዲሁ ተዉትና ትዳራችሁን በእግዚአብሔር ፈቃድ ምሩት። የዚህ ትንቢት ፈጻሚ ከመሆን ያድነን እግዚአብሔር አምላክ። ከአሁኑ ሰዓት ጀምሮ ባልና ሚስት ይህን ትንቢት አስበው ማታ የተኮራረፉ ካሉ፣ የተጣሉ ካሉ በባንክ የሚስት የባል ገንዘብ ልዩ መሆን የለበትም። መጻሕፍት እንደሚናገሩት ጌታም እንዳለው ብእሲ ወብእሲት አሐዱ አካል አይደል? ባልና ሚስት ስንት ናቸው? አንድ አካል ናቸው። በባንክ ያለው ገንዘብ ስንት አካል ነው? ስንት አለ? ስንት ያስቀመጣችሁ ተናገሩ፣ ንስሐ ነው። ሁለት ሶስት ባንክ ያላችሁ ወንዶችም ሴቶችም ተናገሩ፣ ንስሐ ነው። እኔ አልሰማችሁም፣ ዝም ብላችሁ ግን ለእግዚአብሔር ንገሩት። ስንት ነው ያለ? እሷ የማታውቀው እሱ የማያውቀው ማለት ነው እንጂ ተስማምታችሁ ተግባብታችሁ ይህ ለዚህ ይሁን ይህ ለዚህ ይሁን ብላችሁ ያስቀመጣችሁትን አይደለም። ሚስቴ አትወቅብኝ በማለት ልዩ book፣ እሷ የማታውቀው book፣ እሷ ስትመጣ እንዲህ ወደ ኪስ የሚገባ እንዳታይ፣ እሱ ሲመጣ ደግሞ እንዳያይ ወደ ቦርሳ የምታስገቢው እሱ የማያውቀው የግል ካለ ይህ የእግዚአብሔርን ቃል ያፈረሰ ነው። ለምን? ብእሲ ወብእሲት አሐዱ አካል፣ ባልና ሚስት አንድ አካል ናቸው ያለ እግዚአብሔር ነው። አዲያ በአካል አንዱ ነው፣ በገንዘብ ይለያዩ? ዘአስተጻመረ እግዚአብሔር ኢይክል ይፍልጥ ሰብእ አይደል የሚለው? እግዚአብሔር አንድ ያደረገውን ማን ነው አይለየው ያለ? ሰው አይለየውም አይደል? ማን ለየው? አሁን ገንዘብ ለየው። ሰው አይለየውም የተባለውን ገንዘብ ወረቀት፣ ወረቀት በወረቀት ይለይ። ስለዚህ ቤተ ክርስቲያናችን አደራ ልጆቼ አትለያዩ፣ ትንቢቱ እንዲህ ይላልና አንድ ላይ ሁኑ፣ ተባበሩ፣ ቁረቡ ትላለች። የሚቀጥለው ደግሞ እንዲህ ይላል፣ በዚያ ወራት ከሴቶች ጥርስ አውጥቶ ሸብቶ ይወለዳል። በፍካሬ ኢየሱስ አለ ይነገራልና አንዳንድ ሰዎች እንዲህ ይባላል ይላሉ። ከዚህ ነው ያለ መጽሐፈ ዕዝራ ሱቱኤል ላይ መልአኩ ዑራኤል፣ ቅዱስ ዑራኤል ለዕዝራ የነገረው ነው። ትንቢት ነው። ይሄ ቋሚ ነገር ነው። ጥርስ ያወጣሉ፣ ይሸብታሉ። ይህን አልፎ አልፎ ይሰማል አይደል? ሸብቶ የተወለደ ሁሉ ባይሆንም ሁሉ ባይሸብትም የተወለደ አለ ይባላል አይደል? አልሰማችሁም? ዶክተሮችን እንጠይቃቸዋለን እንግዲህ አዋላጆች፣ ነርሶች እነሱ ስለሆኑ። ግን ጥርስ ያወጣም ተወልዷል፣ የሸበተም ተወልዷል። የዘመኑ ምልክት ደርሰንበታል፣ አለንበት። ዘመኑ ፍጻሜ ይህንን ያሳያል ይላል። ይህን ያሳያል። የምድረ በዳ አውሬዎች ወደ ከተማ ይገባሉ ይላል እዚሁ ላይ። ይህም በፍካሬ ኢየሱስ ይነገራል። ባሕታውያን ወደ ከተማ ይገባሉ ይላል። ጌታ ግን አስጠንቅቋል። በማቴዎስ ወንጌል ምዕራፍ 24 ላይ አሜሃ ያን ጊዜ ከሰገነት ያለ ወደ ቤት አይውረድ፣ በገዳም ያለ ወደ ኋላው አይመለስ፣ ልብሴን እወስዳለሁ ብሎ ከመነኑ በኋላ ወደ ዓለም መመለስ እንዳይገባ አስተምሮበታል። ያን ጊዜ ሰው ሁሉ ሞት ይመኛል፣ ሞት ግን አይገኝም ይላል። ያን ጊዜ ጥበብ ከሰዎች ትርቃለች፣ ምክርም ትጠፋለች፣ ወደ እግዚአብሔር ትመለሳለች ምክር ይላል። ጥበብ ወደ እግዚአብሔር ትመለሳለች፣ ወደ ሀገሯ ትመለሳለች። ይህ ሁሉ የዕዝራ ትንቢት ነው።
ይህን ካለ በኋላ መልአኩ ሁለተኛ ሱባኤ ስትገባ ሌላውን እነግርሃለሁ ብሎ ነግሮታል። እንግዲህ ትንቢታዊ ዘመን ይህን ሁሉ እያስተማረን እያየነው ነው። ይህንን ማን ተረጎመው? ራሱ ባለቤቱ መድኃኔ ዓለም ክርስቶስ በደብረ ዘይት ላይ ተቀምጦ ሐዋርያትን ሲያስተምር ሐዋርያት የዘመኑ ምልክት ምንድን ነው ሲሉት ይህን ጨምሮ አጉልቶ አስፍቶ መድኃኔ ዓለም ራሱ ተርጉሞታል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ መጨረሻው ድረስ ስናነብ አግኝተነዋል። ጨመረበት፣ እንዲያውም እሱ አበዛው፣ ጨመረበት። ምልክቱ የዓለሙ ፍጻሜ ምልክት እወቁ፣ ተጠንቀቁ። ብዙ ሐሰተኞች መምህራን ይመጣሉ፣ ሐሰተኞች ነቢያት ይነሳሉ፣ ብዙዎችን ያስታሉ፣ ክርስቶስ ነኝ እያሉ ይመጣሉ። ሽብር ይሆናል በያገሩ፣ ጦርነት ይሆናል፣ ረሃብ ይሆናል፣ ቸነፈር ይሆናል። ነገስታት በነገስታት ላይ ይነሳሉ። አንዱ ህዝብ አንድ ህዝብ ላይ ይነሳል። ውይ ዛሬ ኢትዮጵያ አንዱ ህዝብ አንዱ ህዝብ ላይ። ይህ ትንቢታዊ ዘመን አሳየን። የምናየው ነው ጊዜ ህዝብ በህዝብ ላይ። እንዲያውም ጌታ ዝቅ ብሎ ምን አለ? ወባሕቱ አሌሎን ለጽኑሳት ወለለ ያሐጽና በውእቱ መዋዕል፣ በዚያ ወራት ለጸነሱ ለነፍሰ ጡሮችና ወልደው ለሚያጠቡ ወዮላቸዋል። ዛሬ እውነት የሚያስለቅሰን ይሄ ነው። ዛሬ አሁን በዚህ ሰሞን ሳይቀር አንዱን አካባቢ አንዱ እያቃጠለ ሰዎች ቤታቸው ተቃጥሎባቸው ነፍሰ ጡሮቹ ይህ ትንቢት ይፈጸም ዘንድ ከዛፍ ስር የወለዱት ከዛፍ ስር የወለዱ ሰዎች አሉ፣ እናቶች አሉ። ነፍሰ ጡሮች መግቢያ አጥተው ዛሬ በምን ላይ ያሉ? በረንዳ ላይ ነው ያሉ። ቤታቸው ተቃጥሎባቸው፣ ከብቱ ተቃጥሎ፣ እሳሩ ተቃጥሎ፣ ክምሩ ተቃጥሎ፣ እንዲሁም ሰይጣን በኢትዮጵያ ላይ የሚያስፈጽመው ግፍ የሚገርማችሁ ነገር በመከር ዘመን አሁን ዛሬ ጥር የካቲት እህሉ ሁሉ ክምሩ እየተወቃ ምርቱ ወደ ቤት ገብቷል። የሚገርመው ነገር ያልተወቃው ክምርም አለ። በዚህ ሰዓት ነው ፈተናው የመጣ። እህሉ ተቃጠ። በሜዳ ላይ ቢሆን ይሻል ነበር። ያምነው ይሻላል ከዘንድሮ አይሻልም? ያምነው ይሻላል። ክረምት ላይ የሆነው ይሻል ነበር። ምክንያቱም አዝመራው በሜዳ ላይ ስለነበር አልተቃጠለም። አሁን ግን ተመርቶ ሽምብራው፣ ባቄላው፣ አተሩ፣ ጤፉ፣ ስንዴው፣ ገብሱ ገበሬው ደክሞ ደክሞ አምርቶ በጎተራው አስቀምጦት እንዳለ አረረ፣ ተቃጠለ። እኔ ይህ በጣም ነው የሚያሳዝነኝ። ይህ ትንቢታዊ ዘመን ያልኩት ለዚህ ነው። ይህ ትንቢታዊ ዘመን አሳየን ጌታችን የተናገረው። አዎ ለነፍሰ ጡሮቹ ያለ ጭንቀት አቅም ያለው ዛሬ ባልና ሚስት ይገርማችኋል። አካባቢው ሲተኮስ እሳት ሲቃጠል ያ የነበረው አካባቢ እንዳልነበረ ሲሆን ወንዶቹ ራሳቸውን ለማትረፍ ሲሮጡ፣ ወጣቶቹም ሲሮጡ ማንና ማን ቀሩ? ማንና ማን ቀሩ? ነፍሰ ጡሮችና ሕፃናት የያዙት እናቶች። እሳቱን በላቸው፣ እዚያው መውጣት ስላልቻሉ ሲርበተበቱ የእናትን ነገር ታውቁታላችሁ። እንኳን ይህ አደጋ ደርሶ እንዲያውም ድንጉጾች ናቸው ሴቶች፣ ደንጋጣዎች ናቸው። እና ለዚህ እዘኑ ጸልዩ ይላል መድኃኔዓለም ክርስቶስ። ያ ይመጣል ይላል። አንድ ነገር ልናገርና ጨርሳለሁ። እመቤታችን ቅድስት ድንግል ማርያም ለአንዲት ነፍሰ ጡር ደርሳላታለች። እንዲህ ባለው ዘመን ጊዜ ሁልጊዜ እሷን የምትማጸን ነበረች ይላል ታምረ ማርያም ላይ የተጻፈ ነው። እና በአንድ ወቅት ያ ሀገር ሐይቅ ትልቅ ባህር ያለበት አካባቢ ነውና ማዕበል ሞገዱ፣ ነፋሱ ማዕበል ሞገዱን አንስቶ ማዕበል ሞገዱ ውሃውን እየገፋ እዞት መጣ ወደ ሀገር ይላል፣ ወደ መንደር ገባ። አሁን ሁሉም ሮጡ ይላል። ባሏም ጥሏት ሄደ ይላል። ሁሉም ጥሏት ሲሄድ አንዲት ነፍሰ ጡር ሴት ብቻዋን ቀረች። ውሃው አለፋት፣ መሮጥ አልቻለችም ይላል። ድክክ ድክክ እያለች አመልጣለሁ ስትል ማዕበሉ እሷን ቀደማትና እሷ ከመሃል ሆነች። ወደ ኋላም ብትሄድ ማዕበል ነው፣ ወደፊትም ብትሄድ ማዕበል ነው። ምን አማራጭ አላት ለዚያች ነፍሰ ጡር? ግን እመቤታችን ትወድ ነበር። ሁልጊዜ ከስሟ አትለይም። እሷ ስሟን ሳትጠራ አትውልም። እመቤቴ ቅድስት ድንግል ማርያም ሆይ አደራሽ ጠብቂኝ እያለች ትማጸናት ነበርና ይላል። በዚያ ቀን ከማዕበሉ መሃል እንደቆመች ቀይ መልከ መልካም ደምግባቷ ያማረ ሴት መጥታ የብርሃን ድንኳን ዙሪያውን ጋረደችላት ይላል። እንደሱ እንዳለንበት መጋረጃ ደንግጣለች። በዚህም ስትዞር ማዕበል ነው፣ በዚህም ማዕበል ነው፣ በዚህም ማዕበል ነው፣ በዚህም ማዕበል ነው። ሰው ሁሉ ትቷት ሸሽቷል። ወደ ሰማይ ብቻ ነው የምታይ። እመቤታችን ናት ያቺ ሴት የተባለችው ቅድስት ድንግል ማርያም። መጎናጸፊያ ዮሐንስ በራእዩ ያየላት፣ ራእየ ዮሐንስ ምዕራፍ 12 ቁጥር 1 ላይ ያየላት የብርሃን መጎናጸፊያ ያላት እመቤታችን መጣችና የብርሃን መጋረጃ ድንኳን ጣለችና እሷን ከውስጥ አድርጋ ማዕበል ሞገዱን እንዳታየው፣ በዓይኗ እንዳታየው መጋረጃ ጣለችላት እግዝእትነ ማርያም ይላል ታምሩ ላይ። እስራኤል ከግብፅ ሲወጡ ፈርዖን እነሱን ወደ ግብፅ ለመመለስ ሰራዊት አስከትሎ በመጣ ጊዜ መልአኩ ቅዱስ ሚካኤል አብሮ ነበረና በፊት የነበረው ወደ ኋላ ተመለሰ ይላል። እንዘ ሚካኤል የሐውር ቅድመ ትዕይንቶሙ ለእስራኤል፣ በእስራኤል ሰራዊት በፊት በፊት ይሄድ የነበረው ቅዱስ ሚካኤል ወደ ኋላ ተመለሰ ይላል። አንጦልዐ ደመና ወሰወሮሙ፣ ደመናውን ጋርዶ እስራኤልን ሰወራቸው፣ ፈርዖን እንዳያያቸው ዳዊት ተናግሮታል በመዝሙር 67 ላይ። አንጦልዐ ደመና ወሰወሮሙ፣ ደመናውን አምጥቶ ጋርዶ ሰወራቸው። እመቤታችንም እንደዚያ ነው የጋረደችላት ማለት ነው። እዚያ በኋላ አይዞሽ አለቻት። አይዞሽ አትደንግጪ፣ እኔ አብሬሻለሁ፣ ምን ያስደነግጥሻል? አይዞሽ አለሁ አለቻት። በይ ቁጭ በይ አለቻት። ተቀመጠች። አሁን ልትገላገይ ነው፣ አይዞሽ ብላ እመቤታችን ድስስ አደረገቻት። ወንድ ልጅ ወለደች። እዚያው ድንኳኑ እንዳለች። ምጥ አማላጅቱ ትባል የለ እግዝእትነ ማርያም። ምን ታስባላችሁ? ነፍሰ ጡሮች ካላችሁ፣ የወለዳችሁ ካላችሁ፣ ያላገባችሁ ወጣቶች፣ በተለይ ሴቶች እንዲህ ያለ ችግር ቢገጥም ማን ያድነናል ብላችሁ ታስባላችሁ? ማን? እመቤታችን ወላዲተ አምላክ ታድነናለች፣ ታድነናለች። የቅዱስ ጳውሎስ መልእክት ስለ ክፉ ዘመን ወይም በሚመጣው ዘመን ሮሜ 1:27፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1፣ ራእየ ዮሐንስ ምዕራፍ 13 ቁጥር 18 እስከ 666 የሚለውን ጽፎልናል። እዚያ እንመልከት። ዕዝራ ይህን ካለ በኋላ እንስሳት ይኄይሱነ አለ። እንግዲህ እንዲህ ከሆነ የሁሉ ችግር የሚመጣ ሆነ እንስሳት ይሻላሉ ከኛ አለ።
የኋለኛውንም ኃጢአት የሰሩ ሰዎች ወደ ገሃነም እንደሚወርዱ ሲነግረው እንስሳት ይሻሉናል አለ። ከእኛ እንስሳት ይሻላሉ አለ። እንስሳት በስጋቸው ቢታረዱም ቢቆረጡ ቢቀቀሉ ደማዊት ነፍስ ስላለቻቸው ነባቢት ነፍስ ስለሌለቻቸው በትንሣኤ ዘጉባኤ አይጠየቁም፣ አይኮነኑም። እኛ ግን በዚህም ዓለም ተቀተን በወዲያኛውም ዓለም ተቀተን ምኑን እንዘልቀዋለን? ከእኛ እንስሳት ይሻላሉ አለ። አሁንም ይኸው እኮ ነው። በስጋችንም እየተቃጠልን በነፍሳችንም ንስሐ ካልገባን እኮ አይቀርልንም እኮ፣ አይቀርልንም እኮ። እና እንስሳት ይሻሉናል ብሏል። ከእንስሳት አሁንም ከኛ ይሻላል። አንድ ነገር ነግሬያችሁ ጨርሳለሁ። እንደው ይሄ ሱስ፣ ጫት፣ አሺሽ፣ ሲጋራ፣ ግብረ ሰዶም፣ ይህ ሁሉ ሱስ ነው። ስካር። ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በምዕራፍ 5 ቁጥር 19 ላይ 15ቱን ፈቃዳተ ሥጋ ዘርዝሮ የተናገራቸው ማለት ነው። ይህን ከሚያደርግ ሰው አሁንም እንስሳት ይሻላሉ። ይህን ምላችሁ ይሻላሉ ምላችሁ እንዲሁ በትንቢት ሳይሆን ወይም በመልእክት ሳይሆን በተግባር ያየሁትን ነው። እንስሳት ዛሬ ይሻላሉ። የሚገርማችሁ ነገር በመኪና ሲሄድ በቀደም ወደ አንድ ቦታ ሲሄድ በብዙ ጫት የተተከለበት ቦታ አለ አንድ አካባቢ እና በግል መኪና ነው የምንሄድ። እሑድ ዕለት አንድ ቦታ ሄጄ ነበረ ለስብከትና በግል መኪና ስለምንሄድ ከጫቱ አትክልት ከሜዳ ላይ ነው ያለ፣ ብዙ ጫት ነው ያለውና ከብቶች፣ ፍየሎች፣ በጎች ከመካከል ገብተዋል። አየሁና እስቲ መኪናውን አቁሙ አልኩት። የግል ስለነበር አቆሙ። ወርደን አየናቸው። ከጫቱ መሃል ገብተው እኮ ነው። የሚገርማችሁ ነገር ፍየሎችና በጎቹ ሰርዶዋን እሳሯን ለምለም እሳሯን ብቻ፣ ከብቶቹ ላሞቹ እሳሯን ብቻ፣ ጫቱን እያሸተቱ በእግራቸው እየረገጡት ነው። በእውነት ገረመኝ። እዝራ ለካ እዝራ ሱቱኤል እንስሳት ይሄይሱነ ከእኛ እንስሳት ይሻላሉ ያለው የዚህ ዘመን ቅድም ብያቸዋል፣ ትንቢታዊ ዘመን አይደለም። እንግዲህ ጫቱን እንግዲህ ከፍየል የበለጠ ያገኘውን ቅጠል የማይበላ እባብም ትበላለች አይደል? እባብና ከጫት ለፍየሊቱ ማን መርዛማ ሆኖባት ነው የተወች ይመስላቸዋል? እናንተ ወጣቶች አደራችሁ ለሁሉ እንድታደርሱት። ፍየል እባብ ትበላለች፣ መርዛማውን እባብ ትበላለች። ጫት ግን አትበላም። በዓይኔ ያየሁትን ነው የምነግራችሁ። አሁንም ጫት ባለበት በተተከለበት ስትሄዱ ተመልከቱ። ከብቶቹ ተሰማርተው፣ ፍየሎቹ፣ በጎቹ ተሰማርተው ከመሃል ገብተው እኮ ነው ደግሞ ተረጋግተው እኮ ነው የሚለቅሙ፣ ሳሩን በደንብ የሚግጡ። አህያው ራሱ እንስሳት ከብቶች ይሻላል። አህያው ራሱ አሽቶ ነው የተወው። የሚገርማችሁ ነገር የአዳም ልጅ ግን መቼም ሰብእሰ እንዘ ክቡር ውእቱ ኢያእመረ ስላለ ክቡር ስለሆነ ከዚያ በታች ነው ብሎ መናገር ያስቀጣኛል በእግዚአብሔር ዘንድ እንጂ ከአህያ በታች ነው ለማለት ምን ይሻላል? አህያ የማይበላው እንግዲህ አህያ ምንድን ነው የሚበላ ታውቁታላችሁ። አህያ በጓሮ ነው የሚግጥ። ጓሮ ላይ ምንድን ነው የሚፈልግ አህያ? እንግዲህ ስም አይጠሩ እንበለው አስጸያፊ ስለሆነ ስም አይጠሩ ብለን እንለፈው እንጂ ምን እንላለን? አህያም ጉርድምድም ጉርድምድም የሚያደርገውን ታውቁታላችሁ። እንግዲህ ያን የሚበላ አህያ ጫት አይበላም። ባጭሩ የጫቱን ቅጠል አሽቶ ነው ተው። በዓይኔ ያየሁትን ነው የምነግራችሁ። እንግዲህ ጫት የሚበላ ካለ ከማን በታች እንደሆነ ያስተውል። አዎ፣ ከማን በታች እንደሆነ ያስተውል። አተላ ከሚግጠው አህያ በታች እንደሆነ፣ ሰገራ ከሚፈልገው አህያ በታች መሆኑን ያስተውልና ይመለስ ነው ባጭሩ። እግዚአብሔር አምላክ ይህን ያስጀመረ ሰይጣን ነውና ይህን ሱሰኛ አይምሮ ያስተካክልልን። ግን ምከሩ፣ ልጆቻችሁን ምከሩ፣ ጎረቤቶቻችሁን ምከሩ፣ ጓደኞቻችሁን ምከሩ፣ ዘመዶቻችሁን ምከሩ። ልጄ ተው ሂድ፣ ፍየሊቱ አትበላም፣ በጎችም አይነኩትም፣ ይሄ መርዛም ነው። አንተ ግን ባሪያ እግዚአብሔር ተፈጥረህና አትብላ ብላችሁ ምከሯቸው ለማለት ነው። እንግዲህ ትንቢታዊ ዘመን ይህን ይመስላል። ትንቢታዊ ዘመን አይተነዋል፣ ሰምተነዋል። ግን አስተውለን ከዚህ ሁሉ ተጠብቀን ገነት መንግሥተ ሰማያትን እንድንወርስ እርስ በርሳችን እንድንተዛዘን የአባቶቻችን አምላክ ልዑል እግዚአብሔር ፍቅሩን ያድለን፣ ፍቅሩን ያጽናልን። ባልና ሚስትንም አንድ ሆነው እንዲኖሩ የቅዱሳን አምላክ የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ አንድነታቸውን ያጽና። ጎረቤት ከጎረቤት ዘመድ ከዘመድ እየተጣላ ነው። አሁን እርስ በርሱ እየተገዳደለ ነው። መለያየት ነው። ይህን ሁሉ አንድ ያድርግልን። ብዙ ሰዓት ወስጃለሁ። የትናንትናውን ካሳ። ወስብሐት ለእግዚአብሔር። ይቆየኛል።